በክፍል 1 ላይ የእግዚአብሔርን ድምፅ እንዴት መስማት እንዳለብን ተናግሬያለሁ። ክፍል 2 ላይም ተናግሬያለሁ። ይሄ ክፍል 3 ላይ የእግዚአብሔርን ድምፅ እንዴት መስማት እንዳለብን በሌላ አቅጣጫ እናገራለሁ። በዚያ ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤትም ወረድኩ፣ እነሆ ስራውን በመንኮራኩር ላይ ይሰራ ነበረ። ከጭቃም ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደ ወደደ መልሶ ሌላ ዕቃ አድርጎ ሰራው ይላል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? ብሎ መልእክትን በኤርሚያስ በኩል በምድር ላይ በሚሰራው ሸክላ ስራ እግዚአብሔር አምላክ አልፎ ድምፅ እንዴት እየተናገረ እንዳለ የሚያሳይ ሐሳብ ነው። በሶስተኛው በዚህ ክፍል ላይ የእግዚአብሔርን ድምፅ የምንሰማበት መንገድ በግዑዝ ዕቃዎች፣ በተገለጡ በሚንቀሳቀሱ ነገሮች እግዚአብሔር አልፎ ድምፅ እየሰጠ ነው። ስለዚህ እግዚአብሔር እንዴት ይናገረናል ሲባል በአምስተኛ እግዚአብሔር እንዴት ይናገረናል? በሚታዩ በሚዳሰሱ ነገሮች እግዚአብሔር ይናገራል። ሂድና አለው ወደ ሸክላ ሰሪው ቤት ውረድ አለው። ሸክላ ሰሪውን ሲመለከት በመንኮራኩር ላይ አድርጎ ሸክላውን ይሰራ ነበር። ይሄንን አይቶ ሸክላ ሰሪው እንደወደደ አድርጎ ይሰራል። ይሰራና አፍርሶ እንደገና ሌላ ሸክላ ይሰራል። ከዚህ ድምፅ ተናገር፣ እኔ በሕይወታችሁን እሰራለሁ አለ። እግዚአብሔር ለእስራኤል ቤት ይህንን ድምፅ ሲናገር የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በእውኑ እኔ በእናንተ ዘንድ መስራት አይቻለኝምን አለ። አያችሁ፣ እግዚአብሔር በሚታዩ በማቴሪያሎች፣ በቤት ውስጥ ባሉ ዕቃዎች፣ መንገድ ላይ በሚታዩ በሚዳሰሱ ነገሮች እግዚአብሔር አልፎ ድምፅን ይሰጠናል። ይሄ አምስተኛው እግዚአብሔር የሚናገርበት መንገድ ነው። ስድስተኛ እግዚአብሔር የሚናገርበት ስድስተኛው መንገድ በራእይ ምዕራፍ 3 ቁጥር 20 ላይ ተጽፏል። በዚህ ስድስተኛው መንገድ እግዚአብሔር እንዴት አልፎ ድምፅን ይናገረናል? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ይላል፣ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋር ራት እበላለሁ ይላል። ስድስተኛው መንገድ እግዚአብሔር ለእኛ ድምፅ የሚሰጠን በሚሰሙ ድምፅ ጩኸቶች ነው። በስጋ ጆሮአችን የምንሰማቸው ጩኸቶች አሉ። ከነዛ ጩኸቶች ተነስተን እግዚአብሔር ድምፅ ይሰጠናል። እግዚአብሔርን ድምፅ ትሰማለህ ወይ? አሁን በሚጮሁ ጩኸቶች፣ አሁን በስጋ እየሰማ ያለው ድምፅ አለ። ያ ድምፅ ስትሰማ እግዚአብሔር ለአንተ በመንፈስ ምን እየተናገረ ነው? ምን እየተናገረ ነው? ለምሳሌ አንድ ሰው ወይ እናት ወይ እህት ወይ ወንድም ከበር ሆኖ ወይንም ከቤት ውጭ ሆኖ ስምህን ቢጠራ የጠራ ማን እንደሆነ ትለያለህ። ለምን? ከሰማው በስጋ ከሰማው ድምፅ ተነስተ። ስለዚህ ውስጥ ተገልጦለት እየመለሰለት ያለው ለእውቀት እየመለሰለት ያለው ድምፅ አለ። ከዛ ድምፅ ተነስተ እናትህ እንደጠራች አቤት ብለህ ትወጣለህ። ወይ ወንድም ወይ እህት እንደጠራ ወይ ጓደኛ እንደጠራ በዛ በሰማው ድምፅ፣ በስጋ በሰማው ድምፅ ትረዳለህ። ስለዚህ በስጋ በምትሰማቸው ድምፆች እግዚአብሔር እንዴት አልፎ እየተናገረ እንዳለ፣ ለምሳሌ አንድ person ወይ ጓደኛህን አንድ እህትን እያሰብካት ከውጪ ሌላ የማይሆን አይነት ጩኸት ወይንም plane በአየር ላይ የበረረ ከሰማ፣ ድምፁን ከሰማ፣ በሰዓቱ እሷን እያሰብካት እያለ በተመሳሳይ ሰዓት የ plane ድምፅ ከሰማ እህት በ plane ልትሄድ ያለችበት ከተማ ይኖራል ማለት ነው። አየህ፣ በተመሳሳይ ሰዓት በስጋ የምትሰማውና በልብ ላይ እያየ ያለው በልብህ እየተረዳ ወይንም እየተመለከትክ ያለው ጉዳይ ያ ጉዳይ ስለዛ person በሐሳብ ስላሰብከው person እየሰጠ ያለ ድምፅ አለ። በዚህ በምትሰማው በግዑዝ ፍጥረት ላይ በግዑዙ ዓለም ላይ የምትሰማው ድምፅ ምን አይነት መልእክት እግዚአብሔር እየሰጠ እንደሆነ ስታስተውል ትረዳዋለህ። ያን ድምፅ ስታስተውል ይገለጣል፣ ትረዳዋለህ። ይሄ ስድስተኛው መንገድ ነው። እያንዳንዱ እግዚአብሔርን ድምፅ የምንሰማቸው መንገዶች በተለያየ አቅጣጫ ነው። እግዚአብሔር በአንድም በሌላ ይናገራል ይላል። ባለማስተዋል ብዙ ጊዜ ድምፆችን እንተላለፋለን። ነገር ግን በማስተዋል ውስጥ እግዚአብሔር የሚሰጠን ድምፅ አለ፣ የሚያስመልጠናል። እግዚአብሔር ይናገረናል፣ ይገስጸናል፣ ይመክረናል። እግዚአብሔር ወደ በረከት ውስጥ መግባት እንዳለብን፣ ወደ አየልን ስፍራ መሄድ እንዳለብን እግዚአብሔር የሚናገርበት መንገድ ነው። በዚህ በክፍል 3 ላይ በሁለት አቅጣጫ ተናግሬ ያለሁኝ። የመጀመሪያው በሚነኩ ምድር ላይ በሚታዩ ግዑዝ ፍጥረት ወይንም ግዑዝ የሰው እጅ የሰራቸው ማቴሪያሎች ሊሆኑ ይችላል። መኪና፣ bicycle፣ የተለያዩ የሰው ሰራሽ ነገሮች ሊሆኑ ይችላል። በእነሱ በምናይ ጊዜ እግዚአብሔር ባየነው በዛን ሰዓት ሊያስተላልፍልን የፈለገው ድምፅ አለ። ለምሳሌ ወደ ሸክላ ሰሪው ቤት ውረድ አለው። ሸክላ ሰሪው በመንኮራኩር ላይ ይሰራል። እንደወደደ እያፈረሰ ሌላ ሸክላ ይሰራል። እያደሰ እያፈረሰ ሌላ ይሰራል። ለእስራኤል ቤት የእናንተ ሕይወት በእኔ እጅ ነው ያለው፣ እናንተን እንደወደድኩ እንደምሰራ አታውቁምን ብሎ እግዚአብሔር በኤርሚያስ በኩል ድምፅ ሰጠ። ኤርሚያስ ይህን ድምፅ የተቀበለው በግዑዙ በሚታየው በሸክላ ሰሪው መንኮራኩር ላይ በሚሰራው ስራ ነው ይህን ድምፅ ከእግዚአብሔር የተቀበለው። ስለዚህ በሚታዩ ነገሮች ማቴሪያሎች የእግዚአብሔርን ድምፅ ልንሰማ እንችላለን። እግዚአብሔር የተባረከ ይሁን። ይህ ፕሮግራም ከተመቻችሁ like፣ comment እና subscribe፣ share በማድረግ ይህን ፕሮግራም እንድትከታተሉ ቤተሰብ እንድትሆኑ ሀሳብ አስተያየታችሁ እንድትሰጡ በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ተባረኩ።